ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ወራሪው የህወሓት ኃይል የዞብል ተራራን ለመያዝ የጀመረው ጉዞ ብዙዎችን አስፈጅቶ ተኮላሽተዋል። በአዲስ አበባ ከተማ የቤት ኪራይ ለቀጣይ 6 ወራት መጨመር አይቻልም ተባለ። ህወሓት ወደ ሰላም ንግግር እንዲመጣ የትግራይ ህዝብ ጫና እንዲያደርግ የመከላከያ ሚኒስቴር ጥሪ ያቀረቡ። የዩኤስኤድ በህወሓት የተፈጸመው የነዳጅ ዘረፋ በጽኑ ያወግዛል። ሳማንታ ፓወር። አቡነ ጎርጎርዮስ ቤተክርስቲያን አካባቢ ወደ መኖሪያ ቤቶች በወደቀ ሲኖትራክ ተሽከርካሪ የአንድ ሰው ህይወት ማለፉ ተነገረ። ህወሓት ያበደርኩትን ነዳጅ መልሼ ወሰድኩ እንጂ አልዘረፍኩም አለ። ጉራጌ የስራ ማቆም አድማ ሁለተኛ ቀኑን ይዟል። ዳግም ወደ ግጭት መግባት የሰዎችን ስቃይ፣ የሰብአዊ መብት ረገጣና ተጨማሪ ኢኮኖሚያዊ ችግሮች ያስከትላል ብላለች አሜሪካ። የህወሓት መንጋ የዲያስፖራ ደጋፊዎች ዓለም ከዳችን እያሉ ነው። በአፍሪካ ግዙፉና በደህንነቱ አስተማማኝ የሆነ የኢትዮጵያ አየር መንገድ ሽልማት ተበረከተለት። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ውጤቱ አስከፊ ሊሆን ይችላል ብለዋል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ውጤቱ አስከፊ ሊሆን ይችላል። ማርቲን ግሪፊትስ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ በትናንት በስቲያ በትግራይ ክልል መቀለ ከሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል የነዳጅ ታንከሮች መወሰዱን መስማታቸው እጅግ እንደረበሻቸው ገልጸዋል። የነዳጅ ታንከሮቹ 12 መሆናቸው ያመለከቱት ግሪፊትስ 570 ሺህ ሊትር ነዳጅ መያዛቸውን ገልጸዋል። ነዳጁ ተመድና አጋሮቹ በከፋ ሁኔታ ውስጥ ላሉ ሰዎች አስፈላጊ ድጋፍ ለማድረግ የሚረዳ መሆኑን አመላክተዋል። ያለዚህ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ያለ ሌሎች ወሳኝ አስፈላጊ ነገሮች ይቀራሉ ብለዋል። የተመጣጠነ ምግብ እጥረትና የምግብ ዋስትና እጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላል ሲሉም አስጠንቅቀዋል። ይህን መሰሉን ድርጊት አወግዛለሁ ያሉት ግሪፍትስ የሰብአዊ እርዳታ አቅራቦቶችን በመላው ኢትዮጵያ ሊጠብቁ ይገባል፣ የሰብአዊ እርዳታ ማደናቀፍ ማቆም አለበት ብለዋል። ከዚህም በተጨማሪ በትግራይ የባንክ፣ የማብራትና ሌሎች መሰረታዊ አገልግሎቶች እንዲመለሱ የጠየቁ ሲሆን ይህ በክልሉ ያለው የሰብአዊ ሁኔታ ለማሻሻል አስተዋጽኦ እንዳለው አስረድተዋል። በአዲስ አበባ የመኖሪያ ቤት ኪራይ መጨመር ይሁን ተከራይ ማስወጣት የሚከለክለው ደንብ ለሚቀጥሉ 6 ወራት መራዘሙን የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር ዜጎች ላይ የሚደርሰው የኑሮ ጫና ለመቀነስ በመኖሪያ ቤት ተከራዮች ላይ የሚከራይ ዋጋ ጭማሪና ተከራይን ማስለቀቅን የሚከለክል ደንብ አውጥቶ ተግባራዊ ማድረጉ ይታወቃል። ይህም ደንብ በተለያየ ጊዜ የተራዘመ ባለው አንድ ዓመት ተግባራዊ ተደርጎ ቆይተዋል። ስለሆነም የከተማ አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ባስገባ ወቅቱን በአብሮነት በማስተሳሰብ ለማለፍ ይረዳ ዘንድ ይህ ደንብ ለሚቀጥሉ 6 ወራት እንደሚራዘም ወስነዋል። በመሆኑም ይህንን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋ የሚጨምሩ አካላት ላይ ማህበረሰቡ በሚከተሉት የስልክ ቁጥሮች ጥቆማውን ለከተማ አስተዳደሩ ማድረስ እንደሚችል ያሳውቃል። አጭር ቁጥር 9977፣ የሞባይል ስልኮች 0900640830 ወይም 0900640789፣ በእነኚህ ቁጥሮች ጥቆማውን ያድርሰን ብሏል የአዲስ አበባ ከተማ አስተዳደር። በአፍሪካ ግዙፉና በደህንነቱ አስተማማኝ የሆነው የኢትዮጵያ አየር መንገድ ሽልማት ተበረከተለት። አየር መንገዱ ግሎባል ትራቨል መጋዝን ከመንገደኞች ባሰባሰበው ድምፅ መሰረት የ2022 ዓ.ም ምርጥ የአፍሪካ አየር መንገድ ሽልማትን ማሸነፍ ችሏል። የህወሓት መንጋ የዲያስፖራ ደጋፊዎች ዓለም ከዳችን እያሉ ነው። ከስር ያለውና አሉላ ያጋሩት ጽሁፍ ዲፕሎማሲያችን ወደቀ፣ ዓለም ከዳችን እያሉ የሚያለቅሱበት ነው። አይዞሽ ገለቴ እንላቸዋለን። እነሱ ሲያለቅሱበት የዋሉትን ሁሉም መተርጎም ይከብደዋል። ባጭሩ እንዲህ ይላል።
ዲፕሎማሲያችን ጥሩ አይደለም። የአውሮፓ ህብረትና ሌሎችም ዓለም አቀፍ ተቋማት የሚያወጧቸው መግለጫዎች ቅንነት የጎደላቸው ናቸው። ህወሓትን ወክላችሁ በውጭ ያላችሁ የዲፕሎማሲው ማህበረሰብ አባላት ዲፕሎማሲያችን እንዴት ከዚህ እንደደረሰ ልታስረዱን ይገባል። ዓለም እውነትም ከሃዲ ናት። የዓለም ማህበረሰብ የላከላትን ነዳጅ እየዘረፉ ዓለም ከሃዲ ነች ይላል። ዳግም ወደ ግጭት መግባት የሰዎችን ስቃይ፣ የሰብአዊ መብት ረገጣ እና ተጨማሪ ኢኮኖሚያዊ ችግሮች ያስከትላል ብላለች አሜሪካ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ዳግም ግጭት መጨመሩ አሜሪካን እንደሚያሳስባት ገልጸዋል። ብሊንከን የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስ እንዲሁም በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክሮ እንዲቀጥሉም ጥሪ አቅርበዋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ እንዲሁም በሀገሪቱ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም አላት ሲልም የአሜሪካ የውጭ ጉዳይ ሚኒስትር ተናግረዋል። ጉራጌ የስራ መቆም አድማ ሁለተኛ ቀኑን ይዟል። የጉራጌ ህዝብ ስራ ትቶ ክልል እንሁን በሚል ለሁለተኛ ቀን በቤት ውስጥ የመቀመጥ አድማውን ቀጥለዋል። ህወሓት ያበደርኩትን ነዳጅ መልሼ ወሰድኩ እንጂ አልዘረፍኩም አለ። የዓለም ምግብ ፕሮግራም WFP ከመቀለ የተሰረቀ ባለው ነዳጅ ጉዳይ ላይ በዋና ዳይሬክተሩ ዴቪድ ቫዚል በኩል በሰጠው ማብራሪያ ከትላንት በስቲያ ጠዋት ከተዘረፈው ነዳጅ በቅርቡ በ WFP ተገዝቶ ከመሰረቁ ጥቂት ቀናት በፊት መቀሌ የደረሰ መሆኑን የታጠቁ ቡድኖች ወደ WFP ግቢ በኃይል ገብቶ እንደሰረቁ አስረድተዋል። በዚህም ያለ ነዳጅ ምግብ፣ ማዳበሪያ፣ መድኃኒትና ሌሎች አስቸኳይ ድጋፎችን ድርጅቱ በመላው ትግራይ ሊያደርስ እንደማይችል ገልጾ የትግራይ ባለስልጣናት በአስቸኳይ የነዳጅ ክምችቱን እንዲመልሱ አሳስበዋል። ከወራት በፊት ከ600 ሺህ ሊትር በላይ የነዳጅ ለዓለም ምግብ ፕሮግራም አበድሬያለሁ ያለው ህወሓት በበኩሉ በነበረን ስምምነት መሰረት ያበደርነው ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ሲል ምላሽ ሰጥተዋል። አቡነ ጎርጎርዮስ ቤተክርስቲያን አካባቢ ወደ መኖሪያ ቤት በወደቀ ሲኖትራክ ተሽከርካሪ የአንድ ሰው ህይወት ማለፉ ተነገረ። በአዲስ አበባ ከተማ በአቡነ ጎርጎርዮስ ቤተክርስቲያን አካባቢ በሚገኘው እና ወደ ቦሌ ሚካኤል ከሚወስደው ድልድይ ላይ ወደ መኖሪያ ቤቶች በወደቀ ሲኖትራክ ተሽከርካሪ የአንድ ሰው ህይወት ማለፉ ተሰምተዋል። በድልድዩ ላይ ሲጓዝ የነበረ ሲኖትራክ ተሽከርካሪ ከድልድዩ በታች ወደሚገኙት መኖሪያ ቤቶች በመውደቁ የደረሰ አደጋ ሊሆን ይችላል። አደጋ በግምት ከንጋቱ 12 ሰዓት ገደማ የደረሰ መሆኑን አዲስ ዘይቤ ከአካባቢው ነዋሪዎች ሰምቻለሁ ስትል ዘግባለች። በአደጋው ያለው ህይወቷ ያለፈው ሴት በሲኖትራኩ ተሽከርካሪ ውስጥ የነበረች ሴት ሲሆን በነዋሪዎች ላይ አደጋ አልደረሰም ተብሏል። ይህ ዘገባ እስከ ተጠናቀረበት ጊዜ ድረስ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ስለ አደጋው መረጃ እያሰባሰበ እንደሚገኝ አሳውቀዋል። ዩኤስኤድ በህወሓት የተፈጸመው የነዳጅ ዘረፋ በጽኑ ያወግዛል። ሳማንታ ፓወር። የአሜሪካ ተራድኦ ድርጅት ዩኤስኤድ በህወሓት የተፈጸመው የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር ገለጹ። ሳማንታ በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም 570 ሺህ ሊትር ከ150 ሺህ ጋሎን በላይ ነዳጅ በህወሓት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። ኢትዮጵያውያን ሲቪሎችን ለመመገብ የሚደረገውን ጥረት ማደናቀፍ እጅግ የጭካኔ ተግባር ነው ያሉት ኃላፊዋ ህወሓት የዘረፈው ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብር ጥሪ አቅርበዋል። ከነዳጅ ዝርፊያ ጋር በተያያዘ ህወሓት ትናንት ማምሻውን በሰጠው ምላሽ ከወራት በፊት ለዓለም ምግብ ፕሮግራም WFP ያበደርኩትን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ብለዋል። ነዳጁን ለድርጅቱ ያበደርኩት ከጥቂት ወራት በፊት በነዳጅ እጥረት ምክንያት የምግብ እርዳታ ማካፈል ባለመቻሉ ነው ያለው ህወሓት ድርጅቱ ነዳጅ መበደሩና እንዲመልስ ግንዛቤ ነበር ሲል ገልጸዋል። ስምምነታችን በጽሁፍ ተሰናድቶ ተቀምጧል ሲልም ህወሓት ከተለያዩ ዓለም አቀፍ ተቋማት እየቀረበበት ላለው ክስ ምላሽ ሰጥተዋል። ነዳጁ በመላው ትግራይ ለሚገኙና ጉዳት ለደረሰባቸው ሆስፒታሎች፣ ክሊኒኮችና ሌሎች የጤና ተቋማት መሰረታዊ አገልግሎቶችን ማስኬጃ ይውላል ሲልም ገልጸዋል። ህወሓት ወደ ሰላም ንግግር እንዲመጣ የትግራይ ህዝብ ጫና እንዲያደርግ የመከላከያ ሚኒስትሩ ጥሪ አቀረቡ። የትግራይ ህዝብና የትግራይ ወዳጆች ህወሓት የጀመረውን ጦርነት በአስቸኳይ አቁሞ ወደ ሰላም ንግግር እንዲመጣ ጫና እንዲያደርጉ የመከላከያ ሚኒስትር አብርሃም በላይ ዶክተር ጥሪ አቀረቡ። ሚኒስትሩ በትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዲያስፖራ፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩ፣ ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላቸውን ሁሉ እንዲያደርጉ ጥሪያቸውን አቅርበዋል።
የትግራይ ጉዳይ በዘላቂነትና ህዝብን በሚጠቅም መልኩ እልባት ማግኘት የሚችልም በውይይትና በሰላማዊ መንገድ ብቻ ነው ብለዋል። በተለይም የሀገሩ ተስፋና የህዝቡ መሪ መሆን የሚችለው ወጣቱ ትውልድ የተወሰኑ የፖለቲካ ኪሳራ ያጋጠማቸው እድሜያቸው የጨረሱ ግለሰቦች መንበረ ስልጣን ለማራዘም ሲባል ወደ ተከታታይና ትርጉም የለሽ ጦርነት መማገድ እና ህይወቱን መቅጠፍ የለበትም ነው ያሉት። ሁሉም የትግራይ ተቆርቋሪ ህወሓት የሚሰጣቸውን አጀንዳ ወደ ጎን በመተው አጀንዳቸውን ህዝብ እንዲያደርጉ ማሳሰባቸውን ኤፍቢሲ ዘግቧል። ወራሪው የህወሓት ኃይል የዞብል ተራራን ለመያዝ የጀመረው ጉዞ ብዙዎችን እያስፈጀ ተኮላሽተዋል። ከጊዳን አቅጣጫ ሲመታ በሌላ አቅጣጫ ወደ ዞብል ተራራ ለማቅናት የሞከረው ክንፍ ላይ የሀገር መከላከያ ሰራዊቱ በወሰደው ፈጣን የማጥቃት እርምጃ ሙትና ቁስለኛ አድርጎ ቀጠናውን እንዳስከበረ ታውቋል። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ነበሩ። በሌላ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።